ህገ መንግስቱ የጸደቀበትን ህዳር 29 1987 ዓ.ም መነሻ በማድረግ በየዓመቱ የሚከበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ለ16ኛ ጊዜ በድሬዳዋ ከተማ እየተከበረ ይገኛል። በዓሉን አስመልክቶ የመክፈቻ ንግግር ያደረጉት ፕሬዝዳንት ሳህለወርቅ ዘውዴ የዘንድሮው የብሔር ብሔረሰቦችና ህዝቦች ቀን የሀገር ህልውና ፈተና ላይ በወደቀበት፣ የመከላከያ ሰራዊት በተጠቃበትና አንድ ዓመት ሙሉ ጦርነት በተካሄደበትና ዜጎቻችን ክፉኛ በተጎዱበት ወቅት ላይ መከበሩ ልዩ ያደርገዋል ብለዋል። የብሔር ብሔረሰቦችና ህዝቦች ቀን ሲከበርም ለሀገር ህልውና እየተዋደቁ ለሚገኙ ሁሉ ምስጋና እየቸርን መሆን ይገባል ብለዋል።
ለሀገር ህልውና እኛ በሰላም እንድንኖር ለሀገራችን አንድነት እየተዋደቁ ላሉት፣ ከጎናችን ላሉት ጀግና የመከላከያ ሰራዊት አባላት፣ ሌሎችም የጸጥታ አካላት፣ ክተት ሲል እንደ አንድ ሰው ለተነሳው ህዝባችን፣ በተለይ ደግሞ እያስመዘገቡ ላሉት ድልና እየከፈሉ ላሉት ከፍተኛ መስዋዕትነት፣ በዓለም አራቱ ማዕዘናት እንደ አንድ ሰው ለቆመው የኢትዮጵያ ወገናችን የዲያስፖራው አባላት አክብሮታችንን በጭብጨባ እንድንገልጽ ለመጠየቅ እፈልጋለሁ። አመሰግናለሁ።
ሀገር ለማፍረስና አንድነትን ለመበታተን የሚሰራ ስራ ቀይ መስመር ነው ያሉት ፕሬዝዳንቷ ይህንን ጥሶ በተንቀሳቀሰው ኃይል ላይም አስፈላጊው ምላሽ እየተሰጠ መሆኑን ተናግረዋል። ይህ ቡድን ክልሎችን መተንኮስ ብቻ ሳይሆን ዘልቆ ገብቶ ከውጭ ጠላት ባላነሰ መልኩ በገዛ ወገኑ ላይ ጥቃት ፈጽሟል ያሉት ፕሬዝዳንቷ ይህ የሚያኮራ አይደለም፣ አንገት የሚያስደፋ እንጂ ብለዋል። ፕሬዝዳንት ሳህለወርቅ ዘውዴ አክለውም ባልተጨበጠ መረጃ ኢትዮጵያ ልትፈርስ ነው ሲሉ የነበሩ አካላት የሀገሪቱን ነባር ታሪክ ሊያጤኑ ይገባል ብለዋል። የሴረኞቹን እኩይ ዓላማ ለማምከንም ሀገራችን ያለችበትን ትክክለኛ ሁኔታ ተረድተን ለራሳችን ችግር መፍትሄ ማዘጋጀት ይኖርብናል ብለዋል።
አገርን መውደድ ለተወሰነ ወገን የተከለለ አይደለምና የማይተማመን ነው በየወንዙ የሚማማለው። አገር ወዳድነትን ያስመሰከሩ እንዲሸማቀቁ ሆነው አገራቸውን እንደሚወዱ በየጊዜው መናገር ሲገደዱ አይተናል። እኛም ማፍራት ያለብን ወዳጅ ነው፣ ጠላትን አይደለም። ወዳጅነት ደግሞ ከሰማይ የሚወርድ ሳይሆን እንክብካቤን ይጠይቃል። ስለዚህ ሁላችንም ሚዛናዊ ስንሆን ሌላው ሚዛናዊ እንዲሆን ጠንክረን እንድንታገል ይረዳናል። አገራችን ከገባችበት ቀውስ ለመውጣት መላውን መፈለግ ደግሞ ከሁሉ አስቀድሞ የኛ ኢትዮጵያውያን ፈንታ ነው። ምንም ቢባል ምን በእውነቱ ዘላቂ የሚሆነው ከ context ውጭ የማይወጣው ወዘተ እኛም ራሳችን ስንኖርበት ነው። ያለውን ትክክለኛ ሁኔታ ተረድተን ለራሳችን ችግር የራሳችን ምላሽ መፈለግ የሚጠበቅብን ተግባር ነው።
በሁሉም ሀገራት የሚገኙ ኢትዮጵያውያን ወገኖቻቸውን ለመደገፍ ያደረጉት ርብርብ የሚመሰገን መሆኑን ያነሱት ፕሬዝዳንቷ ቀጣይነት እንዲኖረውም ጠንካራ ትስስርን መፍጠር ላይ መሰማራት አለብን ብለዋል። በክልሎች፣ በጎረቤቶች መካከል እንዲሁም በያለንበት ሁሉ ሰላም ቀዳሚ ቦታውን መያዝ እንዳለበት የገለጹት ሳህለወርቅ ዘውዴ ተገደን ወደ ውጊያ የገባነውም ሰላም ፍለጋ ነውና ለሰላም ቅድሚያ መሰጠት አለበት ሲሉ አሳስበዋል። በተጨማሪም ከጦርነቱ በኋላ የወደመውን መልሶ መገንባትና የሀገሪቱን ሰላም ወደ ነበረበት የመመለሱ ስራ ላይ መበርታት ይኖርብናል ብለዋል።
ከጦርነት በኋላ ማገገም አለ። አዲስ ቀን ይነጋል። ይሄ የማይቀር ነው። መልሶ መገንባት፣ ሰላምን መገንባት፣ የተፈናቀሉትን ወደ ቀያቸው እንዲመለሱ ማድረግ ከኛ ነው የሚጠብቀው። ማንም የሚመጣልን የለም። ይሄው የኛው የቤት ስራ ነው። ወደድን የወደመውንም መልሶ መገንባት ይኖርብናል። ሰላም ለእኔ እርስ በራሳችን ብቻ ሳይሆን በክልሎች መካከል፣ በጎረቤቶቻችን መካከል፣ አብረን የምንኖረው መካከል ሰላም መኖር መቻል የሁሉም ነገር መሰረት ነው ብዬ በጽኑ ስለማምን ነው። ሲያመልጥ ደግሞ ሳናየው ሊያመልጥ ስለሚችል ለመመለስ ከፍተኛ ትግልን ስለሚጠይቅም ነው። ስለሆነም ሰላም እንዲሰፍን የምናደርገው ጥረት ቀዳሚውን ቦታ መያዝ አለበት።
የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በበኩላቸው ብዝሃነት ለሀገራችን ማጌጫ እንጂ የጸብ መነሾ መሆን የለበትም ብለዋል። የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በምንም ምክንያት የማንም ጣልቃ ገብነት አይፈልጉም ነው ያሉት።
ሀገራችንን ለማፍረስ፣ ህዝባችን ለማዋረድ በቀቢጸ ተስፋ የተነሳው የትግራይ ወራሪ ኃይል ዓላማው እንዳይሳካ ኢትዮጵያም በመሪዋ ክቡር ዶክተር አብይ አህመድ ግንባር ቀደምነት መላ ህዝቦቿን አስተባብራ እውነት ላይ ቆማ ስለ ርትዕ እየታገለች መሆኗን ከቅርብ ጊዜ ወዲህ ዓለም ሳይወድ ሳይፈልግ እየተገነዘበው ይገኛል። እውነትን የያዘ ደግሞ የማታ ማታ አሸናፊ ነው።
የብሔር ብሔረሰቦችና ሕዝቦች ቀን ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል ለ16ኛ ጊዜ በድሬዳዋ ከተማ እየተከበረ ነው። በዝግጅቱ ላይ የፓናል ውይይቶችና ብሔራዊ ድጋፎች እየተከናወኑ ይገኛል።